ቀጥለናል። ከዚሁ ጋር በተያያዘ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተከወኑት የገበታ ለሀገር ፕሮጀክቶችን ሂደት በተመለከተ ባልደረባችን መቅደላዊት ደረጀ አንድ መረጃ አዘጋጅታለች። ተከታትለን እንመለስ።
የገበታ ለሀገር ፕሮጀክቶች ለኢትዮጵያ የቱሪዝም ዘርፍ ተጨማሪ እድሎችን እንዳመጡ ባለሙያዎች ይናገራሉ። ፕሮጀክቶቹ በአዳዲስ የቱሪስት መዳረሻ ስፍራ፣ በስራ እድል ፈጠራና በውጭ ምንዛሬ ግኝት አስተዋጽኦአቸው የጎላ ነው። ጎርጎራ፣ ሀላላ ኬላና ወንጪ በገበታ ለሀገር ፕሮጀክት የተሰሩ የቱሪዝም ልማት ስራዎች ናቸው። የገበታ ለሀገር ፕሮጀክት አካል የሆነው በጥንታዊው የደረቅ ድንጋይ ካብ ኪነ ህንፃ የታነጸው ሀላላ ኬላ ነው። ሀላላ ኬላ በደቡብ ምዕራብ ክልል ከአዲስ አበባ 470 ኪሎ ሜትር ርቀት ላይ ይገኛል። ከ400 ዓመታት በፊት በዳውሮ ስመጥር ንጉስ ካዎ ሀላላ የስልጣን ዘመን ያስተሳሰረው ፕሮጀክቱ በ2 ዓመት ውስጥ ተገንብቷል። የገበታ ለሀገር የኮይሻ ኮሪደር ፕሮጀክት አካል የሆነው ሀላላ ኬላ ታሪካዊና ባህላዊ ሙዚየሞችንና የምርምር ማዕከላትን አካቷል። በ24ኛው የዓለም የቱሪዝም ድርጅት ጉባኤ ላይ ምርጥ የቱሪዝም መንደር ሆኖ የተመረጠው ወንጪ ሐይቅ የገበታ ለሀገር ፕሮጀክት አካል ነው። ወንጪ ሐይቅ ከአዲስ አበባ ደቡብ ምዕራብ አቅጣጫ በ160 ኪሎ ሜትር ርቀት በደቡብ ምዕራብ ሸዋ ይገኛል። የወንጪ ደንዲ ኢኮቱሪዝም ፕሮጀክት የጤና ማዕከል፣ የቴሌኮም ማሻሻያ፣ የመዝናኛና የትምህርት ማዕከላት ይገኙበታል። በኦሮሚያ ክልል ደቡብ ምዕራብ ሸዋ የሚገኘው ወንጪ ሐይቅ ከ170 የቱሪዝም መንደሮች መካከል ቀዳሚ ሆኖ መመረጡን የተባበሩት መንግስታት የቱሪዝም ድርጅት ይፋ አድርጓል። በጣና ሐይቅ ምዕራባዊ ዳርቻ የሚገኘው ጎርጎራ ፕሮጀክት ከ500 ዓመት በፊት አጼ ሱስንዮስ የነበሩበት ቤተ መንግስት ነበር። ጎርጎራ ከጎንደር በስተ ምዕራብ 63 ኪሎ ሜትር፣ ከባህር ዳር ጣና ሐይቅ 78 ኪሎ ሜትር በጣና ዳርቻ የምትገኝ ጥንታዊና ታሪካዊ የባህር ዳርቻ ናት። በውስጡም አምፊቲያትሮችን ጨምሮ ሬስቶራንቶች፣ ወደብና ሌሎች አገልግሎት መስጫ ግንባታዎች ተደርገውለታል።
ከዚሁ ጋር በተያያዘ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የገበታ ለሸገር እስከ ገበታ ለሀገር የተከወኑ ፕሮጀክቶች የስራ ዕድል በመፍጠርና አዲስ የቱሪዝም መዳረሻዎችን በማስተዋወቅ ረገድ ሰፊ የሆነ ትልቅም የነበረ ሚና አላቸው። ይህን በተመለከተ ጥቂት መረጃዎችን እያስዳሰስናችሁ እንቆይ። በተለይ የቱሪዝም ዘርፍ ልማቱ የበለጠ ጸጋዎችን እንዲያገኝ በማድረግ ረገድ ትልቅ የሆነ አቅም ፈጥረዋል። እስኪ የተወሰኑትን እንመልከት። ከቢሮ ደረጃ ከቅርብ ደረጃ የተጀመረው የገበታ እንቅስቃሴዎች እንግዲህ ገበታ ለሸገር ተሻግረው የአንድነትን ፓርክ፣ የወዳጅነት አንድና ቁጥር 1ና ቁጥር 2ን፣ እንጦጦ ላይ እንደዚሁ በአዲስ አበባ ደረጃ የተከወኑ ትልቅ ውጤት ያመጡ ቱሪስቶችንም የሳቡ በውጭ ምንዛሪ ደረጃም እንዲሁም ደግሞ ከተማዋን አዲስ አበባን እንደ ስሟ አዲስ በማድረግ ረገድ ትልቅ ሚና ነበራቸው። ከተማ ለሸገር ወይም ደግሞ ገበታ ለሸገር የነበረው ወደ ገበታ ለሀገር ሲያድግ ደግሞ ሶስት ትልልቅ የሚባሉ ፕሮጀክቶችን ይዞ መጥቷል። እነዚህ ፕሮጀክቶች ውስጥ ለስራ እድል ትልቅ የሆነ አቅም የፈጠሩ ያልታዩ አዳዲስ የሆኑ የቱሪስት መዳረሻዎች እንዲኖሩ በማድረግ ረገድም እንደዚሁ ትልቅ ሚና የነበረው ነው። ከዛ ባሻገር ቱሪስቶች እንዲኖሩ በማድረግ እንዲጨምር በማድረግ የቱሪዝም ቁጥሩ በሀገር የውጭ ምንዛሪ እንዲጨምርና ቱሪስቶች እንዲበራከቱ አድርጓል። ሶስቱ ፕሮጀክቶች ስናነሳ የኮይሻ፣ የጎርጎራና የወንጪ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች እስካሁን ተከውነው እንግዲህ የመጀመሪያ ለመጠናቀቅ የበቃው የሀላላ ኬላ ፕሮጀክት ነው። ይህ ሀላላ ኬላ የኮይሻ ኮሪደር ፕሮጀክት አካል ነው። አንደኛው በጣም ሰፊ ነው ኮይሻ ፕሮጀክት። ከዛ ውስጥ ይህ የሀላላ ኬላ ሪዞርት አንዱ ነው። በ2 ዓመታት ውስጥ ተገንብቶ የተጠናቀቀ ነው። ታሪካዊ በተለይም ከገበታ ለሀገር ፕሮጀክቶች ውስጥ የታሪክ ክንፉ የሚባለው ፕሮጀክት ነው። ባህላዊ ሙዚየሞችን፣ የምርምር ማዕከላትንም እንደዚሁ ያካተተ ነው። ወንጪ ላይ ሁለተኛውን እናገኘዋለን። የወንጪ ሐይቅ በቅርቡ እንግዲህ ተመርቆ ለስራ እንደበቃ ይታወቃል። ባልተለመደ መልኩ የተለያዩ አገልግሎቶች የተካተቱበት ነው ይህ የወንጪ ሐይቅ። በዋናነት ወንጪ ላይ የምናገኘው ደግሞ የኢኮ ቱሪዝምን ወይም ደግሞ ማህበረሰቡ ከአካባቢው ጋር በተዋሃደ መልኩ የዚህ የቱሪዝም site አካል እንዲሆን የማድረግ ስራዎች፣ የፈረስ እዛ አካባቢ ያለውን በፈረስ ረገድ የፈረስ ጉግስ የሚካሄድበት፣ ፈረስ የሚጋለብበት፣ አካባቢውን በደንብ ማህበረሰቡ ተጠቃሚ የሚያደርጉ ፕሮጀክቶች የተካተቱበት ነው። የመዝናኛ የትምህርት ማዕከላት እንዲሁም ሌላው በትናንትናው ዕለት ደግሞ ለምርቃት የበቃው የጎርጎራ ፕሮጀክት ነው። በጣና ሐይቅ ላይ በምዕራባዊ ዳርቻ ላይ እናገኘዋለን። በአይነቱ ልዩ የሆነ የአምፊቲያትሮች፣ ወደቦች፣ ደሴቶችን ያካተተ ሬስቶራንቶችንና ሌሎችም አገልግሎቶችን እንደዚሁ በውስጡ የያዘ ፕሮጀክት ነው ማለት ነው። ይህ ገበታ ለሀገር ወደ ገበታ ለትውልድ መሻገሩ ይታወቃል። በስምንት አካባቢዎች የሚገነባባቸው ሂደቶችንም እንደዚሁ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ይታወቃሉ። እነዚህ እንግዲህ ስንመለከታቸው ስድስቶቹ በተለይ ማለት ነው የሚሰሩት ሁለቱ በግል ስለሚለሙ በትግራይ ገራልታን፣ በኦሮሚያ ጅማን፣ በአማራ ሐይቅን፣ በደቡብ ኢትዮጵያ አርባ ምንጭን፣ በሶማሌ እንዲሁ ክልል በአፋርም በተመሳሳይ ያሉ ናቸው። ሁለቱ ደግሞ በግል ከሚለሙት ውስጥ የምናገኛቸው ደግሞ በቤኒሻንጉል ጉሙዝ የህዳሴ ግድብ አካባቢና በደቡብ ምዕራብ ኢትዮጵያ ክልል የሚለሙ ናቸው ማለት ነው። ስለዚህ በጥቅሉ በጠቅላይ ሚኒስትሩ ሀሳብ አመንጭነት የተከወኑ ከገበታ ለሸገር እስከ ገበታ ለትውልድ የደረሱ ፕሮጀክቶች እስካሁን ያለውን ማለት ነው በርካታ ሚና ያላቸውና የቱሪስት መዳረሻ እንዲጨምር ያደረጉ ናቸው ማለት ነው። አብራችሁን ሆኖ።